بسم الله الرحمن الرحيم. اللهم أدخله علينا بالأمن والإيمان والسلامة والإسلام.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁኝ። ዛሬ ይዤላችሁ የመጣሁት መረጃ በጣም ያስደስታችኋል፣ ደስተኛ እንደምትሆኑበትም እርግጠኛ ነኝ ማለት ነው ኢንሻአላህ። ምክንያቱም አንድ ሰው ወደ ኢስላም ሂዳያ አግኝቶ ሲመጣ የማይደሰት ሙስሊም ስለሌለ ማለት ነው ኢንሻአላህ። የዛሬው መረጃ በአጭሩ ስለ ሳና ካን ይሆናል። ሳና ካን ማናት? ለምን ከፊልሙ ኢንዱስትሪ ወጥታ ወደ Islamic ዘርፍ ገባች የሚለውን በአጠቃላይ በዚህ ቪዲዮ የምታገኙ ይሆናል ማለት ነው ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የነጃህ ሚዲያ ቤተሰቦች፣ ዛሬ አስደሳች ዜና ይዤላችሁ መጥቻለሁኝ። የዚህ 2 ቀን የ social media መነጋገሪያ የሆነችዋ ታዋቂት ህንዳዊት አርቲስት፣ ዘፋኝና ሞዴሊስት ሳና ካን ወደ ኢስላም መምጣቷና ሙሉ በሙሉ ከቦሊውድ ፊልም ኢንዱስትሪ መውጣቷን የሚዳስስ አጀንዳ ይሆናል። በጣም ደስ የሚል ዜና ነው። ሙሉ ፕሮግራሙን እስከ ፍጻሜው ይከታተሉ።
أخرجت للناس. You and I have been created for the betterment of mankind. So Ya Allah, what do we do? تأمرون بالمعروف. With your actions and your word and your speech, go and tell everyone what pleases me.
በቀዳሚነት ሳናኻን ማናት? የተወሰነ ስለ ሳናኻን ህይወት ላጫውታችሁ። ሳናኻን በአባቷም በእናቷም ህንዳዊት ስትሆን የተወለደችውም እንደ ፈረንጆቹ አቆጣጠር በ1988 በ August 21 በህንዷ ከተማ ሞምባይ ሲሆን ሳናኻን በእድገቷም ጥሩ ከሚባሉ ቤተሰቦች ነበር የልጅነት ጊዜዋን ያሳለፈችው። ሳናኻን እንደ ፈረንጆቹ አቆጣጠር ከ2005 ጀምሮ ነበር ወደ art ኡ ወይንም ጥበቡ ዘርፍ የተቀላቀለችው። ሳናኻን በአምስት ቋንቋዎች ከ14 በላይ የሚሆኑ ዓለማዊ ፊልሞች ሰርታለች። እንዲሁም የተለያዩ የቴሌቪዥን ፊልሞች፣ commercial ወይንም የቢዝነስ ማስታወቂያዎች፣ የዳንስ ጭፈራ ኮንሰርቶች፣ የድራማ ማስታወቂያዎችን ጨምሮ ከ50 በላይ የሚሆኑ ሚሊዮኖችን ያስደመሙ ዝነኛ ተንቀሳቃሽ ምስሎች ላይ ለመታየት ችላለች። ሳናኻን ከ2008 ጀምሮ ነበር የተለያዩ ቅንጡ የሆኑ ሽልማቶች ባለቤት መሆን የጀመረችው። ከተሸለመቻቸው ታላላቅ ሽልማቶች መካከል በ2008 እንደ ፈረንጆቹ አቆጣጠር International Tamil Film Awards፣ በ2015 ደግሞ Stardust Awards፣ በ2017 Big Z Entertainment Award እኒህና መሰል ሽልማቶች ባለቤት ለመሆን በቅታለች። የሳንኻን ወደ ኢስላም መምጣትና የደረሰባት ከፍተኛ ወቀሳ፣ ትችት ምን ይመስላል የሚለውን የምንመለከት ይሆናል። በመጀመሪያ ደረጃ ሳንኻን በኖረችበት የዚሁ ዓለማዊ ፊልም ስራ ብዙ ሚስጥሮችን ታውቃለች። በተለይ ደግሞ በቦሊውድ ውስጥ የሚሰሩ ዘግናኝ ብልግና ስራዎች፣ አልፎም ይሁ ኢንዱስትሪ በማህበረሰቡ ዘንድ ያሳደረው ተጽዕኖ፣ እንዲሁም ደግሞ ቦሊውድ ለብዙ አርቲስቶች፣ ዘፋኞች፣ ሞዴሊስቶች ደስታን ከመስጠት ይልቅ በተቃራኒው ህይወታቸውን እያመሰቃቀለባቸው እንደሆነ በግልጽ በብዙ ቦታዎች ሲነገር ተሰምቷል። ሳንኻንም አንዷ የዚሁ ሰለባ እንደነበረች በግልጽ ተናግራለች። ሌላኛው ጉዳይ ሳንኻን የኢስላምን ውበት፣ ፍቅር፣ ኢስላም ለሴቶች የሚሰጠውን ክብር ከውጭ ሆና ለረጅም ጊዜ ስትገመግም ከቆየች በኋላ በስተመጨረሻም የኢስላምን ጸጋ በአላሁ ስብሓነሁ ወተዓላ ሰበብ ለመጎናጸፍ ታድላለች። ለብዙሃኖች አግራሞትን የፈጠረው ጉዳይ ደግሞ ሳናኻን ወደ ኢስላም ከመጣች በኋላ ቀዳሚነት ያደረገችው የነበረው ጉዳይ ከኢስላም በፊት የነበራትን የተበላሸ ህይወት የማስወገድ ስራ ነበር። እሱም በ social media ዎች ላይ የለቀቀቻቸውን አላስፈላጊ ፎቶዎች፣ ቪዲዮዎችን በቀጥታ ነበር የሰረዘችው። አላሁ አክበር! አስባችሁታል? እኔ፣ አንተ፣ አንቺ ራሳችንን እንፈትሽ። በቀን ውስጥ ምን ያክል ጊዜ ነው አላስፈላጊ ነገሮች ላይ የምንዘባርቀው? ሱብሃንአላህ። ለማንኛውም ሳናኻን ሆነች ሌሎችም ዝነኞች ወደ ኢስላም መምጣታቸው ለኢስላም ቅንጣት የሚጨምሩት ነገር እንደሌለ ሁሉ ከኢስላም ማንም ቢወጣም ደግሞ በተመሳሳይ የሚቀንስበት ነገር የለም። ምክንያቱም ይህ ዲን ሙሉ የሆነ ዲን ስለሆነ። አንዳንድ ጊዜ በ social media ዎች ላይ የምናስተውላቸው ድንበር ያለፉ ነሸጣዎች ዋጋ ያስከፈሉን ይገኛሉ። ሌሎች እምነት ተከታዮች ወደ ኢስላም ሲመጡ ከልክ ያለፉ ድልቂያዎች፣ welcome ኦች ሊስተካከሉ ይገባሉ። ምክንያቱም አላህ ካዘነላቸው በቀር አይታወቅምና የሰው ልጅ ልብ ይቀያየራል። ምናልባት ወር ሳይሞላቸው ተከርብተው ወደ ሌላ እምነት ሊቀለበሱ ስለሚችሉ እንኳን ደህና መጣችሁ ማለቱ ጋር አይደለም ችግሩ። ችግሩ ከልክ ያለፉ አቀባበሎች ምናልባት ነገ በድንገት ለሚፈጠረው ሽኝት ልብ ሰባሪ ክስተት ሊሆን ይችላል። ብዙዎች አላህ ያገራላቸው ኢስላም ላይ ያጸናቸው እስካሁን ሲቆዩ፣ የተቀሩት ደግሞ አላህ ይጠብቀንና በሚያሳዝን መልኩ ከኢስላም መስመር ሲወጡ እንመለከታለን። ኢስላም በቲፎዞ አይመራም። ኢስላም በማሽቃበጥ አይመራም። ኢስላም ከሀቅ ብቻ ጋር የሚጓዝ ዲን ነው። ግን ሊሰመርበት የሚገባው ነጥብ ሰለምቴዎች ወደ ኢስላም ሲመጡ የእኛ ሙስሊሞች አቀባበል ምን ይመስላል የሚለውን በጥቂቱ እንመልከት እስኪ። በመጀመሪያ ደረጃ ከሌላ እምነት ወደ ኢስላም የሚመጡ ሰዎች ስለ ኢስላም ግንዛቤ እንደሌላቸው ልንረዳ ይገባል። ለምሳሌ ትናንት ሳናኻን ወደ ኢስላም ከመጣች በኋላ የመጀመሪያው ቪዲዮ ቁርአንና ሐዲስን ስታነብ የሚያሳይ ነበር። ግን በአለባበስ ደረጃ ጸጉሯ በከፊሉ ስለተገለጸ ብቻ ለምን ሳናኻን ጸጉሯን ተገለጸች፣ ቅድሚያ እንዲህ እንዲህ ማድረግ አለባት እያሉ ብዙዎች ሲገመግሟት ነበር። ሳና ኻንም ትሁን ማንም ሌላ ሰው ቢሆን ስለ ኢስላም ካላወቀ ያላወቁትን የኢስላሙ ሸሪዓው ህግ በሚገባ እንዲያውቁት የምናስረዳበት መንገድ በጣም ጥንቃቄ የተሞላበት መሆን አለበት። አንዳንድ ሰዎች አሉ ልክ ሂዳያ በእነሱ እጅ ያለ ይመስላቸዋል። እከሌ ጠማማ፣ እከሌ ሙጅሪም፣ እከሌ ሙናፊቅ፣ እከሌ እንዲህ እያሉ መሰል ታፔላ ሲለጥፉ እንመለከታለን። ወላሂ ሂዳያ ያለው በአላህ እጅ ነው። ለዚህ ማረጋገጫ ጌታችን አላሁ ስብሓነሁ ወተዓላ በሐዲስ አልቁድሲ እንዲህ ይላል፣ ሁላችሁም ከመንገድ ሳታችሁ ናችሁ በእኔ ሂዳያ ከተጎናጸፉ ውጭ ሲቀሩ ይለናል። አላህ ስብሓነሁ ወተዓላ በእሱ ሂዳያ ከተጎናጸፉት ሰዎች መካከል ያደርገን። ሙስሊም ወንድም እህቶቼ ሆይ፣ ወላሂ ዛሬ ላይ ሙስሊም መሆናችንን ብቻ ደረት አያስነፋም። ምክንያቱም ነገ ኻቲማ የሚባል ነገር አለ፣ ገርገራ አለ፣ ሰከራተል መውት የሚባል ፈተና ያለብን ሰዎች ነን። የዛሬው እውነተኛ ሙስሊምነታችን መለያ ፈተናዎች ይጠብቀናል። ማንም በአለባበሱ፣ በማንነቱ፣ አሁን ባለበት አህዋል አንገምግመው፣ የእኛስ አህዋል ምን ይመስላል ብለን ልንጨነቅ ይገባል። ሱብሓነላህ፣ ብዙዎቻችን ኢስላምን ያህል ኒዕማ ይዘን እርስ በእርሳችን እንሰዳደባለን፣ እንቦጫጨቃለን። ሐቂቃ የእኛ እንዲህ መሆን ሌሎች ላይ ምን ያክል ተጽዕኖ እንደሚያሳድር ግን የገባን አይመስለኝም። ብዙ ጊዜ ከሌላ እምነት ወደ ኢስላም መምጣት የሚያስቡ አካላቶች በቅድሚያ የኢስላምን ልዩ ነገራቶች የሚያነቡት የሚመለከቱት ከእኔ ከአንተና ኢስላም ውስጥ ካሉ ማህበረሰቦች ነው። ኢስላም ገንዘብ ስላለህ ወይንም ስላለሽ የምትገዛውና የምትገዢው ዲን አይደለም። ኢስላም ከአላህ የሚሰጥህ ጸጋ ነው። ይህን የሚታደሉት ደግሞ የተመረጡ ናቸው። አላህ በዲነል ኢስላም ጸንተው መጨረሻቸው ካማረላቸው ደጋግ ባሮች ያድርገን። አሚን። በጣም የሚያዓጅባችሁን አንድ ነገር ልንገራችሁ። ይህቺ ውድ እህታችን ወደ ኢስላም ከመጣች በኋላ በ social media አካውንቶቿ ላይ የነበራትን አላስፈላጊ የድሮ ፎቶዎች፣ ቪዲዮዎችን ከጠፋፋች በኋላ የጻፈችውን አጭር ጽሁፍ ለሁላችንም ትምህርት ይሆን ዘንድ ላንብብላችሁ። ሳና ኻን እንዲህ ትላለች። እኔ ይህን ሁሉ ነገር የማደርገው ለማንም ብዬ ሳይሆን ለአላህ ሱብሓነሁ ወተዓላ ብዬ ብቻ ነው ትላለች። ሱብሓነላህ። እዚህ ጋር አንድ ሐዲስ ላስታውሳችሁ። አንድ ሰው ለአላህ ብሎ የሚወደውን ነገር የሚፈልገውን ነገር ዱንያ ላይ ስሜቱን ገድቦ ከተወው አላህ ሱብሓነሁ ወተዓላ የተሻለ ነገር ይሰጠዋል። ውዶች፣ ምናልባት ለእኔና ለእናንተ ይህቺ አጭር መልእክት ቀላል ትመስለን ትችላለች። ምክንያቱም የእስላምን ጸጋ በአላሁ ሱብሓነሁ ወተዓላ ሰበብ አማካኝነት ስለተጎናጸፍን። ስንቶች አሉ እኮ የእስላምን ጸጋ የሚመኙ ነገር ግን ይህን ያልታደሉ። ሱብሓነላህ። ኢስላም ለእኛ ቀላል ኒዕማ ሊመስለን ይችላል። ሌላኛው አስደሳች ነገር ይህች እህታችንን ተከትሎ ታላላቅ ተጽዕኖ ፈጣሪዎች የደስታ መልእክቶቻቸውን አስተላልፈዋል። ከኒህም መካከል በዋነኝነት ዶክተር ዛኪር ናይክ ይገኛል። አላህ ለዚች እህታችን የእስላምን ጸጋ እስከ ፍጻሜው እንዲያደርግላት ዱዓ ልናደርግ ይገባል። ወደኛ ሀገርም ብንመጣ ብዙ ጊዜ social media ዎች ላይ የተለያዩ እምነት ተከታዮች ወደ ኢስላም ለመጣራት ስናስብ ጥበብ መጠቀማችንን መዘንጋት የለብንም። ሰዎችን በማስፈራራት በማስገደድ ወደ ኢስላም ማምጣት በፍጹም አይቻልም። ይልቁኑ የኢስላምን ጸጋ እኛ ላይ በተለየ ሁኔታ እንዲመለከቱት ከንጽህናችን ጀምሮ ራሳችንን ጠብቀን የኢስላምን አስተምህሮት በሚገባ ለሌሎች ልናስተምር ይገባል። በሌሎች ቪዲዮዎች እስክንገናኝ ለዛሬ እዚህ ጋር እንጨርሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Ukhrijat linnas. You and I have been created for the betterment of mankind. So Ya Allah, what do we do? Ta'muruna bil ma'ruf. With your actions and your word and your speech, go and tell everyone what pleases me.